ድምጿን ጠንቅቅ ማለት አለባት። አንዳንድ እህቶቻችን በጣም ይገርማል። መንገድ ላይ ሞባይል ሲያናግሩ የሚንከተከቱ አሉ። ላ እህት አታድርጊ፣ አደራሽን። ሞባይል ስታናግሪ ካካካካ አይባልም። አደብ ባለው መንገድ ነው ማናገር ያለብሽ። አደብ ባለው መንገድ። አንቺ ሙስሊም ነሽ እኮ እህቴ። ሙስሊም እህት እስከሆንሽ ድረስ ከቤት ወጥተሽ እስክትመለሽ ድረስ አደቡን መከተል አለብሽ። ትዝብት ላይ ራስሽን አትጣይ። ታክሲ ውስጥ ነሽ ሞባይል ስታናግሪ ራሱ አደብ ባለው መንገድ መሆን አለብሽ። አንቺ ማለት እኮ ኢስላም ማለት ነሽ እህቴ። ባንቺ ነው بك يعرف الإسلام፣ ባንቺ ነው እስልምና የሚታወቀው። አንቺ መጥፎ ነሽ ማለት ሙስሊም ያልሆኑ ግለሰቦች፣ ማህበረሰቦች እስላምን እኮ የሚመዝኑት በእኔና ባንቺ ነው እህት። እኔና አንቺ መጥፎ ሆን ማለት ባለባበሳችን፣ ባረማመዳችን፣ ባስተያየታችን፣ በንግግራችን፣ በተግባሮቻችን መጥፎዎች ከሆን እስላም ማለት ይሄ አይደለ እንዴ ነው የሚሉት። እስልምናን ደግሞ ካሰደብን እኔና አንቺ እስልምናን በማስወቀሳችን እንዲጠላ በማድረጋችን የሚከሰን ማን መሰለሽ? አላህ ይጠብቀን። አላህ ነው። አላህ የከሰሰው ደግሞ ጠበቃ አያገኝም። አደራሽ እህቴ።
ኡስታዚ ኡስታዚ ኡስታዚ፣ ኪታቤን በጣት ልቤን በተግሳጽ ግለጥና አብራው።
ከሰዎች ጋር ስትኗኗር ምን አይነት ባህሪ መላበስ አለብህ? በጣም የሚገርም የሆነ ሐዲስ አለ፣ ሁላችሁም የምታውቁት። ሶስት አይነት ባህሪያቶች ተገልጸዋል ሐዲስ ውስጥ። اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ዑለሞች ይህንን ሐዲስ ሲተነትኑ በጣም የሚገርም የሆነ አተናተን ሰጥተውታል። የሰው ልጅ ሶስት ነገሮች ያስፈልጉታል። በሱና በፈጣሪው መካከል፣ በሱና በራሱ መካከል፣ በሱና በመሰሎቹ መካከል ያሉት ግንኙነቶች ወይም ትስስሮች መስተካከል አለባቸው። የመጀመሪያው ከሁሉም በፊት ማስተካከል ያለበት ፍጡር ከፈጣሪው ጋር ያለውን ግንኙነት ነው መሆን ያለበት። ስለዚህ اتق الله حيثما كنت፣ የትም ሁነህ አላህን ፍራ። የትም ሁነህ አላህን ፍራ፣ ትእዛዛቶቹን አክብር፣ ክልክላቶቹን ተከልከል ማለት ነው ባጭሩ ሲቀመጥ ተቅዋ የሚለው። ከዛስ አንተ የፈለግከውን ያክል ጫፍ የነካህ አላህን ፈሪ ብትሆንም ሰው ነህና መሳሳትህ አይቀርም። ተሳስተህ በዛው እንዳትቀጥል። ልብ በሉ። ለው ለም تذنبوا لذهب الله بكم ولجاء بقوم يذنبون ثم يستغفرونه فيغفر لهم أو كما قاله صلى الله عليه وسلم። لو لم تذنبوا አሉ ረሱል عليه الصلاة والسلام፣ ወንጀል የማትሰሩ ቢሆን ኑሮ። ወንጀል መስራቱ ይደገፋል ማለት ነው እንዴ? አይደለም። ሰዎች ሰው ሰው ነው። ከሰው ስህተት ከብረት ዝገት እንደሚባለው አይጠፋም፣ አይታጣም። አልሳሳትም ብትል አትችልም። يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። እናንተ እኮ ሌትም ቀንም ወንጀል ትሰራላችሁ፣ ትሳሳታላችሁ። እኔ ደግሞ ስህተታችሁን ወንጀላችሁን የምምር ይቅር የምል ነኝ። ከእናንተ የምፈልገው ግን ማረን በሉኝ። ሰው ነው፣ የማይሳሳት የለም። كل ابن آدم خطاؤون وخير الخطائين التوابون።
ኡስታዚ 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 ኡስታዚ።
እስልምና ሌላው ቀርቶ የሱን ስነ ምግባር ወይም ባህሪ ሲቀርጽና ቦታ ሲሰጠው ከእንስሶችና ከአራዊቶች ጋር ራሱ ያለው ግንኙነት ምን አይነት መምሰል አለበት የሚለውን የሚያስተምርና ለእነዚህ ነገሮች ትኩረት የሚሰጥ ሃይማኖት ነው።
ወአነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም። በዚህ የምትገናኘውን ወንድምና እህት አይደለም። ስለዚህ ማማት ቢኖርብኝ ይላሉ። መታማት የሚገባው ማን ነበር? እናትና አባት። መልካም ስራን አሳልፎ መስጠት ስለሆነ
ውለታ የዋለልን ሰው ሙስሊምም ሆነ ሙስሊምም አይሁን ውለታ መመለስ አለብን። ባይሆን አመላለሱን ማሳመር መቻል አለብን። አሁን ውለታ የምንመልሰው ካጣንሳ ሁለት ሪዋያ አለ። ፈድዑ ለሁ ሐታ ተረው አነኩም ቀድ ካፋእቱሙሁ፣ ዱዓ አድርጉለት የዋለላችሁን ውለታ መልሻለሁ ብላችሁ መልሰናል ብላችሁ እስክታውቁ ወይም እስክትገምቱ ድረስ።